ከዚህ በኋላ እንዲህ ነው የሚሆነው። አሜን አትሉማ? አሜን አትሉማ? አሜን አትሉማ?
አጋጣሚ ስራ ቦታ የገጠመችኝን ነገር ላጋራችሁ ብዬ ነው። እዚህ በ Central London የ construction site ነው የምሰራው እና እንደ አጋጣሚ
ይህንን ተመልከቱት። ይህንን ማለት ነው። እችን ደግሞ ተመልከቷት። የእሱ በወንድ ሆኖ ሱሩ ላይ የእባቡን ምልክት አድርጓል፣ ብልቱ ላይ ማለት ነው። እሷ ደግሞ ከጡቷ እስከ ማዕፀኗ በሚደርስ የእባቡን ጭንቅላት ወደ ታች አድርጋ
ማን ብዬ ልጥራው ስምህን? ምን ብዬ ልጥራው ስምህን? ኧረ ማን ብዬ ልጥራው ስምህን? ምን ብዬ
ከዚህ ሁሉ እኮ ተጠምቀህ ብትገባ እኮ በቃ እንደ ልብህ መዘመር ትችላለህ። እግዚአብሔር እዛ church ውስጥ እግዚአብሔር እንደማይገኝ አውቀው የቤተ ክርስቲያን በር ላይ ሆነው ማን ብዬ እግዚአብሔር የተመሰገነ ኧረ ውሻ አይገባም።
ውሻ አይገባም። ውሻ አይገባም።
ተጠምቆ ግን ይግባ።
ተጠምቀህ ገና ሰው ሁን እንዴ!
ተጠምቆ ይግባ። መኪና እንዳይበላ ጠንቀቅ እያልክ ደግሞ
ይህ ሁላ ትጋት ግን ታውቃለህ፣ background ለማስገባት አይቷል አይሉ ይንቀለቀላል።
እግዚአብሔር እኔ አሁን በዚህ ልክ በቃ ይቺ ቤተክርስቲያን የእግዚአብሔር ቤት መሆኗን እያያችሁ ነው። አሁን በእልህ ነው አሁን እሱ በቃ እንደው ያናደድኳቸው መስሎት ብሎ ነው ቤተክርስቲያን በር ላይ የተቀረጸው። ግን ትክክለኛውን የእግዚአብሔርን ቤት አውቀህ ስለመጣ ደስ ብሎናል። የኔ ወንድም እዛ church ውስጥ እንደሌለ ስላወቅ ደስ ብሎናል።
መዝሙሮቻችንን መልስ፣ ቤተክርስቲያናችንን መልስ። በዚህ መንገድ ሰርቆ
መዝሙሩም ደግሞ የኛ ነው። አንድ ኦርቶዶክስ እስኪ እንደው የፕሮቴስታንትን የሆነ ነገር ሲወስድ ወይ ደግሞ የፕሮቴስታንት church ጋር ሄዶ ሲቀረጽ አይተሃል?
ፎቶ ራሱ አይነሳም እንጂ ሲጀመር የሚነሳ ነገር ምን አለ?
እግዚአብሔር
አዳራሽ የምሬን እኮ ነው። ተውን፣ ኧረ እባካችሁ ተውን፣ ራሳችሁ ችላችሁ ትለሉ።
እውነት
ይሄ የኛ የጸሎት የምስጋና የቃል እግዚአብሔር ቤት ነው።
መዝሙር ሰርቃችሁ፣ ንዋያተ ቅድሳት ሰርቃችሁ፣ መቋሚያው፣ ጽላጽሉ፣ ከበሮ፣ አልባሳት፣ አሁን ደግሞ ቤተክርስቲያን በር ላይ እየመጣ በጣም ባይዜ እውነት እኔ በቃ ራሳችሁን መቻል አትችሉም ነው።
ጭፈራ ቤት
በነገራችን ላይ ብሬ እውቀት ያለው ፕሮቴስታንት በጣም በጣም እውቀት ያለው ፕሮቴስታንት ለዚህ ቤተክርስቲያን ክብር አለ። ግን እነዚህ ጀማሪ ጀማሪ በቃ የእልህ በቃ የመዝለል ነው እንጂ እንደው ባካችሁ ራሳችሁን ቻሉልን። እኛ አንደርስባችሁም፣ አትድረሱብን። በቃ እንዴ!
አይ ስርዓት ያላቸውን አይመለከትም።
ስርዓት ያላችሁን አይመለከትም። ግን እንደው እንደዚህ ደግሞ
አክብራችሁ አክብረናችሁ የምንኖረው አይመለከትም።
ይህንን ተመልከቱት። ይህንን ማለት ነው። እችን ደግሞ ተመልከቷት። የእሱ በወንድ ሆኖ ሱሩ ላይ የእባቡን ምልክት አድርጓል፣ ብልቱ ላይ ማለት ነው። እሷ ደግሞ ከጡቷ እስከ ማዕፀኗ በሚደርስ የእባቡን ጭንቅላት ወደ ታች አድርጋ ልብስ በዲዛይን ተሰርታ ለብሳለች ማለት ነው። ይህን እባብ የሚሰራ ራሱ ማለት ይህንን እባብ የሚሰራ ማለት ነው። እና ይህ ነገር coincidence አይደለም፣ ግጥምጥሞሽ አይደለም፣ ሆን ተብሎ ምናምን ዝም ብሎ በአጋጣሚ የተደረገ ነገር አይደለም። ታስቦበት የተደረገ ነገር ነው። እንደሚታወቀው ማስተዋል ከዚህ በፊት የሬማ ኮንሰርት ሲከለከልም ይህንን የጸጉር style ተሰርታ መጣ ነበር ማለት ነው። ደገመችው አሁንም ይህንን ስህተት ማለት ነው። ይህ ነገር ሆን ተብሎ እየተሰራ ያለ ነገር ነው። የእሷን style በጣም በርካታ ሰዎች የተጠቀሙት ይገኛሉ እንደምታዩት ማለት ነው። ይህ ነገር ለኦስካር ለግራሚ ምናምን ተብሎ ለ celebrity ዎች የተሰራም ልብስ ነው ማለት ነው። ማስተዋልም ብቻ አይደለችም፣ ዊሃ የምትባል አርቲስትም አንዲት ዘፋኝ ማለት ነው። ልክ እንደዚህ ከወንዲማክ ጎን ቆማ ይህንን ልብስ ለብሳ promote ስታደርገው ነበር በተለያየ social media ላይ ማለት ነው። እና ልክ እንደምትመለከቱት ማለት ነው በጣም ብዙ ቦታዎች ላይ የምታገኙት ልብስ ነው። ያንን ነገር ኢትዮጵያ ውስጥ promote እያደረገች የምትገኝ ሰው ናት ማለት ነው እቺ ሴት ማለት ነው። ዲያብሎስ እንደሚታወቀው በዓለም ላይ መልካም የማስመሰል ነገር እየተሰራ ነው የሚገኘው። ሀዝቢን ሆቴል የተሰኘ አዲስ አኒሜሽን ፊልም በ Prime Video ተዘጋጅቶ ወጥቶ ነበር ማለት ነው። እንደሚታየው ይህ ፊልም ማለት ነው ሙቅ completely ከመጀመሪያውም ከ intro ም ጀምሮ ዲያብሎስን መልካም አድርጎ የማቅረብ ነገር፣ በእግዚአብሔር ፊት በቃ መልካም ቢሆንም ግን በቃ መልካም ነገር መስሎ እንዳልተሰማቸው ግን እሱ መልካም እንደሆነ አስመስለው ነው እያቀረበው የነበረው ፊልሙ ላይ። እና በጣም ሕፃናት ላይ ጭምር እንደዚህ እየተሰራ ነው የሚገኘው። እና አደራ አደራ ልጆቻችሁን አስጠንቅቁ። ሆሴዕ ምዕራፍ 4 ቁጥር 6 ላይ እግዚአብሔር ሕዝቤ ከእውቀት ከማጣት የተነሳ ጠፍቷል የሚለው እንደዚህ አይነት ሰዎች ነው። ስለዚህ ተጠንቀቁ ማለት ነው። አስተዋዮች መሆን አለባችሁ። የመጨረሻው ዘመን ላይ ነው ያለነው። ራዕየ ዮሐንስ ምዕራፍ 12 ቁጥር 9 ላይ ሲናገር ይላል፣ ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶም እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእሱ ጋር ተጣሉ ይላል። የክፋት አለቃ የሆነው ዲያብሎስን መልካም አስመስለው ለማቅረብ ነው እየተሰራ ያለው። ጥፍራቸውን የሚያስረዝሙት ራሱ the devil's nail ነው የሚባለው እና ጥፍራቸውን ሹልሹል እያደረጉ ምናምን የሚሰሩት እግዚአብሔር በሰጣቸው ላይ ሌላ ነገር ባዕድ ነገር እየጨመሩ የሚጠቀሙ ሰዎች እየበዙ ነው የሚገኙና አደራ ከሚነቁት ትውልድ እንድትሆኑ ጥሬ።
ሰላም ሰላም፣ ክርስቶስ በአማን ተንሥአ እሙታን። በያላችሁበት ቦታ ሰላም እግዚአብሔር ይብዛላችሁ። እንዴት ናችሁ? ዛሬ ብቅ ያልኩት አጋጣሚ ስራ ቦታ የገጠመችኝን ነገር ላጋራችሁ ብዬ ነው። እዚህ በ Central London የ construction site ነው የምሰራው እና እንደ አጋጣሚ የምንሰራበት ድርጅት መልቲፕሌክስ ይባላል። በየአመቱ የ Pride Month የሚባል አለ። የግብረ ሰዶማውያንን solidarity ለመግለጽ፣ አጋርነታቸውን ለመግለጽ የእነሱን flag በየእንትኑ ያውለበልባሉ በየ site ኡ። እና እንደ አጋጣሚ ዛሬ እኔ የምሰራበት ክሬን ላይ አደረጉ። ሲያደርጉ እንዴት ነው ነገር ብዬ እዛ በአጋጣሚ የሩሜኒያ ኦርቶዶክስ፣ የፖላንድ ኦርቶዶክስ እና የሩሲያ ኦርቶዶክስ ወንድሞች ነበሩ። ምንድነው የነገር ስንል በአጋጣሚ ተቃውሟቸውን ገለጹም። እነሱም እኛ comfortable አይደለንም፣ ጥሩ ስሜት አይሰማንም፣ አንፈልግም፣ እንዲያውም አንሰራም፣ ጥለን እንወጣለን አይነት ነገር ተባለ። አመፅን በጋራ የተሰቀለው የግብረ ሰዶማውያኑ ባንዲራ እንዲወርድና ከዛ ላይ እንዲወገድ፣ እንግዲህ ለብዙ ቀናት ይቆያል የተባለው ክሬኑ ላይ በደቂቃዎች ውስጥ እንዲወገድ ተደርጎ ደስታችንን የገለጽንበት፣ እግዚአብሔርን ያመሰግንበት ነው። ኦርቶዶክሳውያን እንግዲህ ምንም እንኳን ምስራቃውያን ቢሆኑም በስም ኦርቶዶክስ የሚለውን እንጋራለን እና አንገታቸውም ላይ ማዕተብ ያስራሉ እና እነዚህ ራሻዎቹም ሩሜኒያዎቹም እና በኦርቶዶክሳዊ ህብረት ያገኘነውን ድል ላጋራችሁ ብዬ ነው። እግዚአብሔር ያክብርልን። በወቅቱ ችግሩ ሲፈጠር ከተከራካሪዎች ውስጥ አንዱ ስለነበርኩኝ በቪዲዮ ማስቀረት አልቻልኩም። ነገር ግን መጨረሻ ላይ የነበረችውን ድባብ እንድትመለከቱ ጋብዛለሁ። በድጋሚ ሰላም። Thank you, lads. It's coming off now. They take it down. You see? I see. It's coming off now. Take it off. Put it in the bin. Yeah. Again, it's protesting. በአንድነት መቆም ይሄ ነው። ይህን ባንዲራ አድርገው ስራ ሊያሰሩን ሲሉ ሁሉም ሰራተኞች ተቃውሞ። Thank you. ይሄ ነው ማሸነፍ። የግብረ ሰዶማውያንን
እንኳን ደስ አላችሁ የሰማዕቱ የቅዱስ ጊዮርጊስ ወዳጆች በሙሉ። እስኪ ይህንን መረጃ ስለ ቅዱስ ጊዮርጊስ ብላችሁ share አድርጉ። ጉዞ ወደ በርሜል ቅዱስ ጊዮርጊስ ቤተ ክርስቲያን መሄድ የምትፈልጉ፣ ታምራዊን የቅዱስ ጊዮርጊስን ጸበል፣ የበርሜል ጊዮርጊስን ጸበል መጠመቅ የምትፈልጉ እነሆ ቀላል ነው፣ ኑ እንላችኋለን። ከላይ በሚገኘው ስልክ ቁጥር በመደወል አሁኑኑ ቦታ ያስይዙ። መነሻ ከግንቦት 20 ጀምሮ ጉዞ ስላለ እንዳትቀሩ። እርግጠኛ ነኝ ይህንን መረጃ share ካላረጋችሁ ትቆጩበታላችሁ። የሰማዕቱ የቅዱስ ጊዮርጊስ ወዳጆች በሙሉ እስኪ ሰማዕቱ ድንቅ ታምሩን ያደረገላችሁ ኦርቶዶክሳውያን በሙሉ ሁላችሁም ቅዱስ ጊዮርጊስ አባቴ በሉ እስኪ።